የአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት በእቅድ የያዛቸውና በዋናነት ተልዕኮ አድርጎ ያስቀመጣቸው በከተማዋ የመንገድ ግንባታ፣ የመንገድ ጥገናና የመንገድ ሀብት ማስተዳደር ስራዎችን ሲያከናውን ቆይቷል። በበጀት ዓመቱ 69.3 ኪሎ ሜትር የሚደርስ የአስፓልት መንገድ ግንባታ ተከናውኗል። ሌሎች የመንገድ ግንባታ ስራዎችን ጨምሮ በአጠቃላይ 370.5 ኪሎ ሜትር የመንገድ ግንባታዎች ተከናውነዋል። በባለስልጣኑ የሕዝብ ግንኙነት ኃላፊ እያሱ ሰለሞን።
በሌላም በኩል በተለይ access በሌለባቸው ቦታዎች ላይ 16 ኪሎ ሜትር አካባቢ የሚደርስ የጠጠር መንገድ ግንባታ ተከናውኗል። ሌላው ወደ 95.2 ኪሎ ሜትር የሚሸፍን ኮብልስቶን መንገድ ግንባታ አከናውኗል። በበጀት ዓመቱ ወደ 107 ኪሎ ሜትር አካባቢ የሚጠጋ የእግረኛ መንገድ ግንባታ ስራ ተከናውኗል። እነዚህና ሌሎች በአጠቃላይ በመንገድ ዘርፍ የተከናወኑት የግንባታ ስራዎችን በጥቅል ስንመለከታቸው ወደ 370.5 ኪሎ ሜትር አካባቢ የሚደርስ አጠቃላይ የመንገድ ግንባታ ስራዎችን ለማከናወን ጥረት አድርጓል። በዚህም በአጠቃላይ ወደ 13 የሚደርሱ የመንገድ ግንባታ ፕሮጀክቶች ግንባታቸው ሙሉ በሙሉ ተጠናቀውና ተመርቀው ለአገልግሎት ክፍት እንዲሆኑ ተደርጓል።
ከጥገናው አንጻር ደግሞ በተለያየ ሁኔታ የድሬኔጅ መስመሮች ላይ የሚፈጠሩ ብልሽቶች ለከተማዋ መንገድ ብልሽት በዋናነት የሚጠቀስ ችግር ነው። በተለይ በክረምት ወቅት ውሃ በተዘጋጀው መስመር ውስጥ እንዳያልፍ በማድረግ የሚከሰተውን ችግር ለማስቀረት 474.8 ኪሎ ሜትር የድሬኔጅ መስመሮች ጽዳትና ጥገና ተከናውነዋል።
ወደ 110 ኪሎ ሜትር ርቀት የሚሸፍን የአስፋልት መንገድ ጥገና ስራዎች ተከናውኗል። ከጠጠር መንገዶችም ጋር በተያያዘ እንደዚሁ ወደ 22.9 ኪሎ ሜትር የሚሸፍን የጠጠር መንገድ ጥገና ስራ ተከናውኗል። የኮብል መንገዶችም ወደ 29.2 ኪሎ ሜትር የሚሸፍን የኮብል መንገዶች ጥገና ስራ ተከናውኗል። በአጠቃላይ የጥገና ስራዎችን ስንመለከት ወደ 1021 ኪሎ ሜትር አካባቢ የሚደርስ ልዩ ልዩ የመንገድ ጥገና ስራዎች በበጀት ዓመቱ ተከናውነዋል።
በአጠቃላይ በ2017 በጀት ዓመት በአዲስ አበባ ከተማ ከ23.9 ቢሊዮን ብር በላይ በጀት ወጪ የተደረገባቸው 1391 ኪሎ ሜትር ልዩ ልዩ የመንገድ ግንባታዎችና ጥገናዎች ተከናውነዋል። የአዲስ አበባ ከተማ መንገዶች ባለስልጣን የሕዝብ ግንኙነት ኃላፊ እያሱ ሰለሞን እነዚህ ስራዎች ካለፈው ዓመት ጋር በንጽጽር ሲታዩ የተሻለ ውጤት የተገኘባቸው መሆኑን ያብራራሉ።
በተለይ ከ2016 በጀት ዓመት ካለፈው በጀት ዓመት ጋር በንጽጽር ሲታይ የመንገድ ግንባታ ስራዎች በ35% ብልጫ አሳይተዋል። በሌላም በኩል ደግሞ የመንገድ ጥገና ስራዎችም እንደዚሁ ወደ 21% ብልጫ ታይቶባቸዋል። ለዚህ ሰፊ ስራ አንዱን part የሚይዘው በኮሪደር ልማት ላይ በሁለተኛው ምዕራፍ የኮሪደር ልማት ስራዎች ላይ ባለስልጣን መስሪያ ቤቱ የነበረው ተሳትፎ አንዱ ነው። ሌላው መደበኛ የመንገድ ግንባታ ፕሮጀክቶች አፈጻጸምም ያለው የአፈጻጸም ደረጃ የተሻለ አፈጻጸም የነበራቸው በመሆኑ በዚህ ደረጃ ስራዎቹን ካለፈው ዓመት ጋር በንጽጽር ሲታይ በተሻለ ሁኔታ መፈጸም የተቻለበት ሁኔታ አለ።
በበጀት ዓመቱ ተጨማሪ የግብዓት ማምረቻ ማሽነሪዎችን ተከላ በማከናወንና የግንባታ ምርቶችን በውስጥ አቅም በማምረት የግብዓት አቅርቦት ችግርን ለመቅረፍ ጥረት ተደርጓል። ስራው በለማ ከተማ ውስጥ እንደመከናወኑ የወሰን ማስከበር ችግሮች ፈታኝ መሆናቸውን የሚጠቅሱት የሕዝብ ግንኙነት ኃላፊው ከባለድርሻ አካላት ጋር እየተተገበሩ ያሉ መፍትሄን የማበጀት ቅንጅታዊ አሰራሮች ተጠናክረው ይቀጥላሉ ብለዋል። የኮንትራክተሮች የአፈጻጸም አቅምና ውስንነት ችግሮች አኳያ የቅርብ ክትትል ከማድረግ ጀምሮ አስፈላጊ እርምጃ የመውሰድ ስራ እንደሚከናወንም በማከል
ከዛ ውጪ ከበጀት ጋር ያሉት ችግሮች ከተማዋ ሰፊ የመንገድ መሰረተ ልማት ወደፊትም ያስፈልጋታል። አሁንም ያለው demand ከፍተኛ ነው። የከተማ አስተዳደሩ ከፍተኛ በጀት መድቦላቸው ልዩ ትኩረት ሰጥቷቸው የመሰረተ ልማት አቅርቦት የተከናወነባቸው ከሚገኙ ዘርፎች መካከል ደግሞ አንዱ የመንገድ ዘርፍ ነው። በዚህም በበጀት ዓመቱ መጀመሪያ አካባቢ ወደ 17.9 ቢሊዮን ብር አካባቢ ነበረ በጀት የተመደበው። ነገር ግን ካለው አጠቃላይ የመንገድ መሰረተ ልማት demand አንጻር የከተማ አስተዳደሩ ተጨማሪ በጀቶች መድቦ ወደ 23.9 ቢሊዮን ብር በአጠቃላይ በበጀት ዓመቱ ጥቅም ላይ መዋል ተችሏል። እነዚህ ነገሮች አድርገን ስራዎቹን ለመስራት ጥረት ስናደርግ ቆይተናል።
ከመንገድ ግንባታና ጥገናው ስራው ጎን ለጎን የከተማ መንገድ ለእግረኛና ለአሽከርካሪው ምቹ የማድረግ፣ የማዘመንና የትራንስፖርት አማራጮችን የማስፋት ስራዎች የአዲሱ የበጀት ዓመት የትኩረት አቅጣጫዎች ናቸው።
በቀጣይ የባለስልጣን መስሪያ ቤቱ አሁን በግንባታ ሂደት ላይ የሚገኙ የመንገድ ግንባታ ፕሮጀክቶች በፍጥነት ተጠናቀው ለአገልግሎት እንዲበቁ ማድረግ አንዱ የትኩረት አቅጣጫው ነው። ሌላው አሁን በአገልግሎት ላይ የሚገኙ መንገዶች ስፋታቸውም ጨምሮ ትራንስፖርት አማራጫቸውም እንደዚሁ አድጎ ለምሳሌ ብስክሌት መተላለፊያ መስመር የሌለባቸው ቦታዎች ላይ አዳዲስ እየተከፈተ ያለበት ሁኔታ አለ። የእግረኛ መንገዶችን አስፍተው ለእግረኞች ምቹ በሆነና ለሁሉም ህብረተሰብ ክፍል ተደራሽ በሚሆን ሁኔታ የግንባታ ስራዎችን የጥገና ስራዎችን ማከናወንም በአጠቃላይ የተሻለ የትራፊክ ፍሰት እንዲኖር ማድረግና ሌሎች ተጨማሪ የመንገድ ግንባታ ፕሮጀክቶችን በማካተት የከተማዋን የመንገድ መሰረተ ልማት ማሳደግ የ2018 በጀት ዓመት የትኩረት አቅጣጫዎች ይሆናሉ።
የአዲስ አበባ ከተማ መንገዶች ባለስልጣን የከተማዋ ነዋሪዎችን የመሰረተ ልማት ጥያቄ መነሻ በማድረግ መንገድ ለሁሉም የህብረተሰብ ክፍል ተደራሽ የማድረግ፣ የትራፊክ ፍሰቱን የሚያቃልሉ ምቹና ዘመናዊ መንገዶችን የመገንባት ስራዎቹን አጠናክሮ እንደሚቀጥል አሳውቋል።